እንደምን ሰነበታችሁ? ምን አላችሁኝ? Fresh ኦች ብቻ። እንደምን ሰነበታችሁ? ሁላችሁም fresh ነው የሚመስለው። የቅድሙም የአሁኑም ድምፅ አንድ አይነት ነው። ክብር ለመንፈስ ቅዱስ ይሁን። I think ከዓመት በፊት ይመስለኛል፣ I'm not sure exact day ኡን፣ የቆላስይስ መጽሐፍ ነበር ያጠናነው። በሶስት ሩጫ ውስጥ 3 ሳምንት ውስጥ ቆላስይስ መጽሐፍን የተወሰነ ለማየት ሞክረናል። ጌታ ቢረዳንና ጌታ ቢፈቅድ የሚቀጥሉትን 3 ሳምንታት የፊልጵስዩስ መልእክትን ደግሞ እናያለን። በጣም ጥሩ መሪዎች አሏችሁ። የእውነት መጽሐፍን በደንብ እንድናጠና፣ የእግዚአብሔርን ቃል engage እንድናደርግ እድል የሚያደርጉ ናቸው። እንግዲህ የመጀመሪያ ዓመት ተማሪዎች ዘንድሮ ነው ያየኋችሁ። እንኳን ደህና መጣችሁ። እንኳን ወደ አስቱ፣ አስቱ ነው የሚባለው፣ አስቴር፣ እንኳን ወደ አስቱ መጣችሁ። እንኳን ጌታ ረዳችሁ። እንደዚህ አይነት fellowship ላይ መገኘት በጣም በጣም መልካም ነው። እንዲያው የእግዚአብሔርን ቃል ከመጀመሬ በፊት መጽሐፍ ቅዱስ እንዲህ የሚል ቃል አለ። አንድ ጊዜ በዝማሬ መካከል የአሳፍ ዘማሪዎች እንዲህ አሉ፣ እግዚአብሔርን የሚፈልግ ልብ ምን ይበለው? ምን ይበለው? በሉት እንጂ ደስ ይበለው። እግዚአብሔርን የሚፈልግ ልብ ምን ይበለው? ደስ ይበለው። እና ደስ ብሏችኋል? ያው ፊልጵስዩስን የመረጣችሁትና ደስ ካላላችሁ ፊልጵስዩስን ማጥናት አንችልም። እግዚአብሔርን የሚፈልግ ልብ ምን ይበለው? ደስ ይበለው። እሱ ብቻ አይደለም የሚናገረው፣ እግዚአብሔርን ፈልጉ ትጸናላችሁ የሚል ቃል አለ። እና እግዚአብሔርን በመፈለግ ውስጥ ነው መጽናት ያለው፣ መቆም ያለው። አንድ ታሪክ ላስታውሳችሁና ወደ ትምህርት ሄዳለሁ። ዖዝያን የሚባል ንጉስ ነበር። ታስታውሳላችሁ? ዖዝያን የሚባል ንጉስ ነበር። በ16 ዓመቱ ሁለተኛ ዜና ምዕራፍ 26 ላይ በ16 ዓመቱ ነገሰ። በደቡቡ በአይሁዱ ቦታ ማለት ነው። ሰሜኑ ላይ ሁለተኛው ወይ ደግሞ ዳግማዊ ኢዮርብዓም በነገሰበት ዘመን ደቡቡ ላይ ዖዝያን ነገሰ። ስንት ዓመቱ ላይ? 16 ዓመቱ ላይ። እና መጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔርን መፍራት ባስተማረው በዘካርያስ ዘመን እግዚአብሔርን ለመፈለግ ልብ አደረገ የሚል ቃል አለ። እግዚአብሔርን ለመፈለግ ምን አደረገ? ልብ አድርግ ስትባሉ ምን ማለት ነው? እናት ወይ አባት ወይ ታላቅ ወይ ቅድም እዚህ ጋር የቆመው መሪያችሁ ልብ አድርጉ ካለ ምን ማለቱ ነው? በደንብ አስቡበት አይደል? Serious ማለት ነው። እና ዖዝያን በ16 ዓመቱ እግዚአብሔርን ለመፈለግ ምን አደረገ? ልብ አደረገ፣ እግዚአብሔርን ፈለገ፣ እግዚአብሔርን መንገዱን አቀናለት የሚል መጽሐፍ ታጠናላችሁ። እሱን ቃል witness የሰጠው ወይ ደግሞ ምስክርነት የሰጠው ዖዝያን አይደለም። Like እኔ እኮ እግዚአብሔርን ምፈልግ ነኝ አላለም። ጸሐፊው በጊዜው እዝራ ሊሆን ይችላል or somebody ብቻ በጻፈ ጊዜ ስለ ዖዝያን ምስክርነት ምን ብሏል? ጽፏል። ምን የሚል? ዖዝያን እግዚአብሔርን ለመፈለግ ምን አድርጓል? ልብ አድርጓል የሚል። እና በጣም ደስ የሚለኝ ቃል ነው። መጽሐፍ ቅዱስ ላይ ብሉይ ኪዳን አዲስ ኪዳን ላይም ስትመጡ ሰው በእግዚአብሔር ፊት የሚመዘነው፣ ከሚዛን በታች የሚወድቀው፣ ሚዛን ላይ የሚቀመጠው በልቡ እግዚአብሔርን ይፈልጋል አይፈልግም በሚል ሚዛን ላይ ነው። ዳዊትን ተመልከቱ። የናባጥ ልጅ ኢዮርብዓምንም check አድርጉ። ክፉ ያደረገው እግዚአብሔርን ከመፈለግ ይልቅ ጣዖታትን ጥጃ ቆመላቸውና መልአክ እግዚአብሔር ይሄ ነው ስገድለት ብሎ ሊሰገድ በማይገባው ስፍራ በሰሜኑ እስራኤል ሕዝቡን ሲያሸፍት ታያላችሁ። እና እግዚአብሔር በዘመናት መካከል ለተነሱት ንጉሶች ከሚዛን በታች መውደቅ፣ እግዚአብሔርን አለመፈለግ ምሳሌ አድርጎ የሚጠቅሰው ማንን ነው? የናባጥ ልጅ ኢዮርብዓም። ቅን ነገር አደረጉ እንደ አባታቸው እንደ ዳዊት የተባሉት ደግሞ እግዚአብሔርን ምንም ያደርጉ የሚፈልጉ ነው። እና እግዚአብሔርን መፈለግ መቼስ እዚህ ጉባኤ መካከል እግዚአብሔርን ትፈልጋላችሁ ብል ሁላችሁም አዎ እንደምትሉኝ አስባለሁ። ግን check point የሚሰራው ማን ነው? Really እግዚአብሔርን ትፈልጋላችሁ ወይ ነው ጥሩ አይደለም የሚሆነው። ነብዩ እግዚአብሔርን ትፈልጋለህ? Check የሚያደርግ ማን ነው? ምን ነው ፈራችሁ? Check የሚያደርግ ማን ነው? እግዚአብሔር ነው። እና እግዚአብሔር የልባችንን exact ጩኸት፣ ልቤ ምን ምን ይላል፣ what do you pursue ማለት ነው። በፊት በፊት አንድ ፊልም ነበር፣ ፊልም ይሁን ቲያትር፣ ውበትን ፍለጋ የሚል ታስታውሳላችሁ? ውበትን ፍለጋ፣ The Pursuit of Happiness የሚል አንድ ፊልምም አይቻለሁ መሰለኝ። ልባችን pursue የሚያደርገው ፍለጋ ማን ነው? እና እግዚአብሔር ከሆነ እግዚአብሔር በጣም ደስ ይለዋል።
ስለሚቀና እና የልባችን ፍላጎት የመጀመሪያ intention ላይ ፍለጋ ላይ ሌላ ሲሆን እግዚአብሔር ምን ያደርጋል? He's jealous፣ ይቀናል። ምን ይፈልጋል ማለት ነው? እግዚአብሔር መፈለግ ይፈልጋል። መፈለግ የሚባለውን ሂሳብ ወይ ደግሞ መፈለግ የሚባለውን ሚዛን በእያንዳንዳችን ውስጥ check የሚያደርገው መሪዎቻችን አይደሉም፣ አጠገባችን ያሉት ፓስተሮች አይደሉም። የልብ ፍለጋ ማን ነው check ሊያደርግ የሚችለው? እግዚአብሔር ራሱ እግዚአብሔር ነው። እግዚአብሔርን የሚፈልግ ደስ ይበለው። ትፈልጋላችሁ? እስቲ እጃችሁን አሳዩኝ። ጌታን የሚፈልግ ያው እጃችሁን አውጥታችኋል። ጌታ ይባርካችሁ። ቆጥሬ ያለው ጥሩ ነው፣ ይፈልጋሉ። እንግዲህ check አድራጊው ደግሞ ከየት አለ? በሰማይ አለ። ነቢዩ እግዚአብሔርን ይፈልግ ነበር እንደ ልቤ ነበር ነው የሚለው ወይስ ነቢዩ እግዚአብሔርን አይፈልግም እንደ ልቡ ነበር እንደ ልቧ ነበር ይላል? እና ሁልጊዜ እግዚአብሔርን መፈለግ ስናስብ every day በየቀኑ የልባችን የፍለጋ ጩኸት ማን እንደሆነ እግዚአብሔር ምን ያደርጋል? ሁሌ check ያደርጋል። እና twist ሲያደርግ እቺ ነገር echo አላት። Twist ሲያደርግ እግዚአብሔር jealous ያደርጋል፣ ይቀናል። መጽሐፍ by the way ብሉይ ኪዳንን ስታዩ፣ ብሉይ ኪዳንን ስትመለከቱ እግዚአብሔርን በመፈለግና ባለመፈለግ ውስጥ ያለ ትግል ነበር። ትንቢቶችን ስታጠኑ እግዚአብሔርን በመፈለግና ባለመፈለግ ውስጥ የነበረ ትግል ነው። አሁን በነገርኳችሁ በኦዚያንና በኢዮርባም ዘመን የተጻፉ ሁለት ትንቢቶች አሉ። አሞጽና ሆሴ የተጻፉት በዚህ ነው። ሰው እግዚአብሔርን መፈለግ ሲያቆም justice እና righteousness fail ያደርጋል። እና ስታቲስቲክስ ሰምቻለሁ። እግዚአብሔር ረድቶን 30 ሚሊዮን plus ሆነናል evangelicals። ሃሌሉያ አሜን ነው። ምን ነው ቀናችሁ? እናንተም ናችሁ እኮ፣ እናንተም ተቆጥራችሁ ነው፣ ተቆጥራችኋል። በአንድም በሌላ በምን እንደተቆጠርን ባላቅም ብቻ ነን ተብለናል። 30 million plus ሆነናል። ሃሌሉያ። 30 ሚሊዮን evangelicals ባለበት ምድር ላይ justice እና righteousness ተጣመመ ቢባል እጅ እንዳትጠቁሙ እንደዚህ ብላችሁ እነሱን ያጣመሙት በፍጹም እንዳትሉ። እግዚአብሔርን የሚፈልግ ህዝብ በበዛበት ቦታ every time justice and righteousness ከፍ ይላል። ስለዚህ check የሚደረገው justice ምድሪቱ ላይ ጠፋ፣ ጽድቅ ጠፋ ከተባለ መጀመሪያ የሚጠየቀው ማን ነው? እስቲ እኔ በሉ፣ እኔ በሉ። ያው ትንሽ እናሳብብ አይደል? እናሳብባለን። እንዲሁ በነገር ጀመረን እንዳትሉኝ። ማሳበብ እንትን ድንጋዩ መታኝ ነው የምንለው አይደል? ብዙ ጊዜ እኛው ራሳችን ከክተ ነው አይደል? እንትን ወንበሩ መታኝ፣ አሳባቢ ነን። Somehow አሳባቢ እጄ ተሰበረ እንጂ እጄን ሰበርኩት አንልም። አማርኛችን ከባድ ነው። እንዳናሳብብ ጽድቅና justice እግዚአብሔርን በሚፈልጉ ሰዎች ልብ ከፍ ብሎ ይታያል። አሜን አሜን። አሁንና ጽድቅ ጎደለች ምድር በጣም ግልሙትናዋ በዛ ካላችሁ ግልሙትናዋ የበዛው ሰው እግዚአብሔርን ከመፈለግ እስራኤል ገለሞተ ተብሎ ተጽፏል አይደል? እስራኤላውያን ገለሞቱ ሆሴ ላይ ለምን ብላችሁ ብትጠይቁ ከባሌ ብለሽ ጥሪኝ ሲላት አሌ ብላ አሊምን ስለፈለገች ነው። Period። እና ምድር እግዚአብሔርን ትታ ፍለጋዋ ሌላ ከሆነ በባህል አመካኝታ በሃይማኖት አመካኝታ ፍለጋዋ ከእግዚአብሔር deviate ካደረገ እንደ nation ገለሞትን እንባላለን። ግልጽ ነው። ስለዚህ እግዚአብሔርን የሚፈልግ ሰው ደስ ይበለው። እግዚአብሔርን ፈልጉ፣ ምን ታደርጋላችሁ? ትጸናላችሁ። የሚጸና ህዝብ እግዚአብሔርን የሚፈልግ ነው። Period። ክብር ለኢየሱስ ይሁን። እና እግዚአብሔርን በመፈለጋችሁ ደስ ተሰኙ ቅዱሳን። የእውነቴን ነው የምላችሁ። ደስታችን መጽናታችን ያለው በመፈለግ ውስጥ እና fellowship ስትመጡ ቅድም batch program ላይ፣ Bible study ላይ ኑ ስትባሉ፣ family program ላይ፣ prayer ላይ፣ morning prayer በጣም fellowship የነበርኩ ጊዜ የምወዳቸው ፕሮግራሞች ናቸው። የ fellowship ኡ general prayer መች እንደሆነ ባላቅም ካለ አላቅም። በፊት እሑድ እሑድ ማታ እንጸልይ ነበር እና በጣም በወዳቸው እግዚአብሔርን የሚፈልግ ትውልድ ይጸናል እያልኳችሁ ነው። እና በመፈለጋችሁ ደስ ተሰኙ። Fellowship ስትመጡ ከቅዱሳን ጋር ጌታን ልትፈልጉ እንደምትመጡ አሳፍ ከበሮ ድው ድው እያለ እግዚአብሔርን የሚፈልግ ልብ ምን ይበለው ደስ ይበለው እያሉ ወረብ ያወርዱ ነበር። ሃሌሉያ! ጌታን በመፈለጋችሁ ደስ ይበላችሁ። ፊልጵስዩስን ስናጠና በዚህ መንፈስ ስለሆነ አልጸልይም፣ ተጸልዮ ስለተጀመረ የፊልጵስዩስ መልእክትም በ3 ሳምንት አያልቅም። እውነታው እሱ ነው። ነገር ግን fellowship ስለሆናችሁ አይቀጥልም፣ church ስላልሆነ ሌላ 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 session ስላለ በ3 ሳምንት ውስጥ ዛሬ በመጀመሪያው የፊልጵስዩስን ዳራዊ ታሪካዊ ዳራዎችን የተወሰነ ፈጠን ፈጠን እያልኩ አወራና የፊልጵስዩስን ቤተክርስቲያን ትንሽ እንዳስሳታለን። በጣም መጽሐፍ ቅዱስ ላይ ከምታዩቸው ቤተክርስቲያኖች በተለይ ፊልጵስዩስ መጽሐፍ ቅዱስ ላይ clearly የተቀመጠች ቤተክርስቲያን ነች አመሰራረቷ። ስለዚህ አመሰራረቷን ዛሬ በፍጥነት እናያለን። በጣም ቆንጅዬ ቤተክርስቲያን ነች፣ ደስ የምትል ቤተክርስቲያን ነች ማለት ሌላው ያስጠላል ማለት አይደለም፣ አደራችሁ። የፊልጵስዩስን መልእክት ስታነቡ ጳውሎስ በጣም ደስ ብሎት በቃ እንዲያው የሆነ በጣም intimacy ው high፣ proximity ው high የሆነ closeness ያለው ሰው ነው ለፊልጵስዩስ። እና ጽሁፉን ስታዩት በጣም የሆነ happy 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 face አለው። ምን ላይ? ፊልጵስዩስ በጣም ብዙ ጊዜ 16 plus ጊዜ ደስ ይበላችሁ፣ rejoice አድርጉ፣ ደስ ይለኛል፣ ደስ ይበላችሁ፣ ደስታ ደስታ እያለ ይጽፋል። ግን በዚህ ደስታ ውስጥ ይሄን ደስታ በሚገልጥበት በፊልጵስዩስ መልእክት ውስጥ እቺ ቤተክርስቲያን ገና ስትቆረቆር እንዴት ነበረች የሚለውን ከእግዚአብሔር ቃል እናያለን። ሐዋርያ ሥራ ምዕራፍ 16። ይህን የእግዚአብሔር ቃል ስትሰሙ በተለይ ፊልጵስዩስን የጻፈው ጳውሎስ finally ነግራችኋለሁ የተነሳበትን መሰረት አድርገን ነው ሁለቱን ሳምንት መጽሐፉን በተወሰነ መንገድ review የምናደርገው። እና ፊልጵስዩስ ሲጻፍ ዝም ብሎ መልእክት ብቻ አይደለም፣ የደስታ መግለጫ ብቻ አይደለም። በውስጡ በጣም compact ያደረገ ጳውሎስ ራሱን የገለጠበት መንገድ አለ። እሱን ማዕከል ባደረገ way ነው ቅዱሳንን ይናገር የነበረው። ሐዋርያ ሥራ ምዕራፍ 16 ቁጥር 1። ይሄ የጳውሎስ ሁለተኛው ጉዞ በጀመረበት ሰሞን ላይ የነበረ ታሪክ ነው ማነብላችሁ። ስለዚህ ታሪኩን በደንብ እየሰማን እንቀጥል፣ important ስለሆነ። ምዕራፍ 15ን ስታጠኑ የምታዩት አንድ ጉዞ አለ። ባርናባስና ጳውሎስ በጣም ተከፋፍተው በነበረበት ጊዜ ባርናባስ ማንን ይዞ ሄደ? ባርናባስ ማርቆስን ይዞ ሄደ። ማርቆስን ይዘን አንሄድም በሚል ተጣልተው ነው ጳውሎስና ባርናባስ፣ ማን ነው ጳውሎስና ባርናባስ። ከዛ ባርናባስ ማርቆስን ይዞ ሄደ። ጳውሎስ ደግሞ ማንን ወሰደ? ደስ የምናውቀው ስም አለ አይደል? ማን የሚባል ሰውዬ? ጳውሎስና ሲላስ በእስር ቤት ተቀምጠው ምናምን የሚል መዝሙር አለ አይደል? አይደል? አዎ። እሷ ቤተክርስቲያን ነው ዛሬ የምናጠናት። እሱን ታሪክ ካለ በኋላ ቁጥር 16፣ ምዕራፍ 16 ቁጥር 1፣ ወደ ደርቤንና ወደ ልስጥራንም ደረሰ። እነሆም በዚያ የአንዲት ያመነች አይሁዳዊት ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበር። አባቱ ግን የግሪክ ሰው ነበረ። ለእርሱም በልስጥራን በኢቆንያን ያሉ ወንድሞች መሰከሩለት። ጳውሎስ ይህ ከእርሱ ጋር ይወጣ ዘንድ ወደደ። በእነዚያም ስፍራዎች ስለነበሩ አይሁድ ይዞ ገረዘው፣ አባቱ የግሪክ ሰው እንደሆነ ሁሉ ያውቁ ነበርና። በከተማዎችም ሲዞሩ በኢየሩሳሌም የነበሩት ሐዋርያትና ሽማግሌዎች የቆረጡትን ሥርዓት ይጠብቁ ዘንድ ሰጧቸው። አብያተ ክርስቲያናትንም በሃይማኖት ይበረቱ ነበረ። በቁጥርም ዕለት ዕለት ምን ያደርጉ ነበር? ይበዙ ነበር። ቁጥር 6 ላይ ነው የሚጀምረው የፊልጵስዩስ መልእክት። እንዲህ ይላል፣ በእስያም ቃሉን እንዳይናገሩ፣ weird word ነው ይሄ። በእስያም፣ እቺ እስያ የምትባለው part፣ እቺ አሁን እስያ ብለን የምናወራት Minor Asia ላይ የአሁኗ ቱርክ ሰሜን አካባቢ፣ ምዕራብ ሰሜን አካባቢ ላይ ያሉ እነ ፍርጊያ፣ ኤዥያ፣ ሰባቱ አብያተ ክርስቲያናት ብለን የምናወራቸው ራእይ መጽሐፍ ላይ ያሉበት ሰፈር ማለት ነው። ቢታንያ፣ ገላትያ፣ እነዚህ አካባቢዎች ያሉበት ስፍራ ነው። እና በዛ አካባቢ ላይ ቃሉን ለመስበክ እንዲናገሩ መንፈስ ቅዱስ ምን አረጋቸው? ከለከላቸው። Amazing። ይህን ታሪክ ስናወራ በደንብ ስሙኝ ባካችሁ። እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርጊያና በገላትያ በኩል ደግሞ አልፈው በምስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ። አሁንም ለምንድነው የሄዱት? ለሽርሽር አይደለም፣ ሽርሽር አይደለም። Context ኡ ምንድን ነው? የሄዱት እንዳይናገሩ ከተባለ ሊናገሩ ያሰቡት ጉዳይ ነበር ማለት ነው። ስለዚህ የእግዚአብሔርን ወንጌል፣ የእግዚአብሔር መንፈስ ቅዱስን ወንጌል ሊናገሩ mission እሱ ስለሆነ የጳውሎስን ታሪክ ጀምራችሁ ሉቃስ ተከትሎ የመጣው ይህን mission ነው፣ ሌላ ጉዳይ ነው። ሊናገር ካለ ጳውሎስ ምን ሊናገር ነው? እስቲ ኢየሱስን በሉ። ጳውሎስ ሊናገር ከተባለ ሊናገር ያለው ምንድን ነው? ኢየሱስን ነው። ፊልጵስዩስን ስናጠና በዚህ ቤተክርስቲያን ላይ even ከጳውሎስ ምዕራፍ 9 ከደማስቆ encountering በኋላ የጳውሎስ ጉዞ በምኩራብ በሉት የመጀመሪያው የአሕዛብ፣ መጀመሪያ አሕዛብን ጴጥሮስ ቢሆንም የመጀመሪያ introduce ያደረገው ወንጌልን፣ የአሕዛብ ሐዋርያ የተባለው ጳውሎስ በብዙ ጉዞዎቹ ሶስት ሮም እስከሄደበት አራተኛው ጉዞ ድረስ ተናገረ፣ አደረገ፣ የሆነ ነገር ሆነ፣ ብዙዎችን አስተማረ ከተባለ የስብከቱ ቁንጮ፣ የንግግሩ ጉዳይ፣ የንግግሩ የስብከቱ center ማን ነው? እስቲ ኢየሱስ በሉ።
ኢየሱስ።
ኢየሱስ በሉ እንጂ የምትጠሩት ይኸውላችሁ፣ እናንተ ዝም ስትሉ እሱ በ mic አለ። እስቲ ኢየሱስ በሉ። ይህ ስም ቅዱሳን ሐዋርያ ስራን ስታጠኑ የሐዋርያ ስራ center ነው። በማን ስምና ስልጣን ታደርጋላችሁ ሲባል እናንተ በሰቀላችሁት በናዝሬቱ በኢየሱስ ክርስቶስ ስም። እና ሰፈሬም ሁል ጊዜ ይሄ ድምፅ ይሰማኛል። እንትን ይክበር ይላሉ። እኔ ደግሞ ጠዋት ተነስቼ ኢየሱስ ይክበር እላለሁ። አንዳንዴ ጌታ ሲረዳኝ። ስለማን ነው ሊናገር ያሰበው? ወይኔ ይሄ ስም ሐዋርያ ስራን አጥኑ በእውነት። ስለዚህ ስም፣ ኢየሱስ የሚባለው ስም ምንሰጥህ ነገር የለንም። አስታወሳችሁት? ምንሰጥህ ነገር የለንም። ቁልጭ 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 አለ። የሆነ ብር ሊበጥሱልኝ ነው፣ በቃ ሊገቡልኝ ነው ምናምን ሲል ምንሰጥህ የለንም ሲባል አቦ አየር አትያዙ የሚያስብል ንግግር ነው አይደል? አይን እንዲህ ቁልጭ እኛ ነን ደግሞ እኮ ትእዛዛ እኛ ነን። ከዛ ሰውየው አንዳች ነገር ሊቀበል አይናቸውን ቁልጭ ቁልጭ ሲል ምንሰጥህ ነገር የለንም። ይቀልዳሉ እንዴ? የምንሰጥህ አንድ ነገር አለን። ምን? በኢየሱስ በናዝሬቱ፣ defined ነው። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ። 40 ዓመቱ ነው ሰውየው ከልጅነቱ ምናምን። እና ይሄ ስም it's powerful። ተያዙ። በማን ስም ነው የምታደርጉት? በናዝሬቱ በኢየሱስ ክርስቶስ ስም። እና በእስያ ቃሉን እንዳይናገሩ መንፈስ ቅዱስ ከለከላቸው። የሚናገሩት ቃል ምንድን ነው? ብትፈትሹ የጳውሎስ የጉዞ ሂደት ውስጥ የስብከቱ central አውድ ጉዳይ ኢየሱስ ክርስቶስ ይባላል። አጀንዳው ኢየሱስ ነው። እና የሚገርመው ነገር ግን እዚህ ቦታ ላይ ሲደርስ በእስያ ይህን ቃል ሊናገር ነው የወጣው። መጽሐፍ እንደሚናገር የመጀመሪያዎቹን በተለይ እነ ጴጥሮስ በተያዙ ጊዜ ካስታወሳችሁ በዚህ ስም ሁለተኛ እንዳትናገሩ ተብለው ያውቃሉ። ምዕራፍ 4 ምዕራፍ 5 ላይ እንዲህ የሚል ነገር ተናግሯል። ለእናንተ ነው ወይስ ለእግዚአብሔር ነው የምንታዘዘው? እግዚአብሔር ተናገሩ ብሏል። ምን እንድንሆን? ሕያው ምስክር እኛ ብቻ ሳንሆን ይላል ጴጥሮስ፣ ማንም የተቀበልነው መንፈስ ቅዱስም ምንድን ነው? ምስክር ነው። ለማ? ለኢየሱስ። ለማ? ለኢየሱስ። እኛ ሐዋርያቶች ብቻ አይደለንም። በሰማይ ያለው እግዚአብሔር አብ ፈቃዱ ይሄ ስም እንዲነገር ነው። አንድ። ሁለተኛ መንፈስ ቅዱስ የተቀበልነው ምዕራፍ 2 ላይ ያ በጣም መናወጥ የነበረ ጊዜ የተቀበልነው እርሱ መንፈስ ቅዱስም ምስክር ነው። ለማ? ጮክ በለዋ። ለኢየሱስ። ከብዙ ዓመት በኋላ እግዚአብሔር አሁንም አጀንዳ አልለወጠም። የእግዚአብሔር አጀንዳ ማን ነው? አሁንም አዳማ ዩኒቨርሲቲ ውስጥ እግዚአብሔር አጀንዳ አልለወጠም። Electrical engineering ተማሪ ሁን፣ ሲቪል አለ እንደዚህ civil engineering ተማሪ ሁን፣ ሲቪልን ስለምወደው ነው። ምንም ተማር፣ በአንተ ህይወት ውስጥ እግዚአብሔር አጀንዳ አልቀየረም። ማን ነው አጀንዳው? በለዋ። ይህን ስም አስብላችኋለሁ። ይሰለችሃል እንጂ አስብልሃለሁ። ጮክ በሉና በሉት ኢየሱስ። ወገን ዓለም ምንም ብትል ምንም ብታወራ ሰይጣን አይሞቀውም፣ አይበርደውም። አንድ ጉዳይ ስታነሳበት ደስ አይለውም። ማ ይባላል? ኢየሱስ። ፊልጵስዩስን ስናጠና ከጳውሎስ narration ውስጥ the very big issue, not only big issue, በኋላ እናየዋለን። ሪአን ይሄ ምንድን ነው? ኢየሱስ የኖረውን አይነት ኑሮ act ለማድረግ ህይወቱን consider ያደረገበት ትምህርት ነው ፊልጵስዩስ። ቢሆንልኝ በሞቱ ልመስለው እወዳለሁ። ይሄ ማለት እንትን ብቻ አይደለም። ይሄ ኢየሱስ ከማለት ያለፈ ህይወቱን ለመድገም፣ ኢየሱስ የሚባለውን ህይወት ለመድገም ራሱን reveal ያደረገበት ትምህርት ነው።
ይህን ምላችሁ ለምን መሰላችሁ? ጳውሎስ በዚህ ጉዳይ ውስጥ ነው እየመጣ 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 መጥቶ እዚህ ጋር አሁን እንደለመደው ምን ለማድረግ ፈለገ? በእስያ ቃሉን ሊናገር አሰበ። ማከለከለው? ማከለከለው? መንፈስ ቅዱስ ከለከላችሁ። That's weird ነው ይሄ። ምስክር የሆነው የእግዚአብሔር መንፈስ ከለከለው እና ይገርመኛል ሁሌ ይህን መጽሐፍ ሳጠና፣ በእውነቴ ነው የምላችሁ እኮ። ምን ፈልጎ ነው እግዚአብሔር? ምን አይቶ ነው? ከዛ እሺ ከከለከለን አሉ። በጣም they are close፣ ለእግዚአብሔር መንፈስ በጣም close ናቸው እና ሲከለክል ያውቃሉ አይደል? የእግዚአብሔር ቃል ነው እንዴት ይከለክላል ነው አይደል የሚያስብለው? ግን they know, no, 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 በዚህ በዚህ ሲላቸው ለእግዚአብሔር መንፈስ they are nearest። እሺ ያሉና በፍርግያና በገላትያ ሀገር አልፈው በምስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ። አሁንም የሞከሩት እነ ጳውሎስ ናቸው። የሚሞክሩት አሁንም ለሽርሽር አይደለም። ምኑን ለመናገር ነው? ቃሉን። ከዛ ምን ይላል መሰላችሁ? የኢየሱስ መንፈስም ሚል ቃል፣ የኢየሱስ መንፈስም አልፈቀደላቸው። አሁንም ከለከላቸው። No, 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 it's not there, no, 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 no፣ አንድ ቦታ ነው የምፈልገው። አሁን እዛ ቦታ አይደለም የምፈልገው። Next, go ahead. በምስያም አጠገብ አልፈው ወደ ጢሮአዳ ወረዱ። ራእይም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው፣ በዚህ ሰሞን ይህን ስም በደንብ እየሰማ ነው አይደል? አንድ የመቄዶንያ ሰው ወደ መቄዶንያ ተሻገረና እርዳን እያለ ቆሞ ሲለምን ነበረ። ራእዩንም ካየን በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን። ወንጌልን እንሰብካላቸው ዘንድ እግዚአብሔር እንደጠራን መስሎናል። እላይም ወንጌል ነበር ሊናገሩ የነበረው፣ ግን እግዚአብሔር በጣም focus ያደረገበት ሰፈር ነበር። ማ የምትባል ከተማ? መቄዶንያ። ታስታውሷታላችሁ? መቄዶንያን አስታውሳችኋት? ያቺ እንትና ጳውሎስ የጻፈላት መቄዶንያ ግዛት ነው እና ያቺ ድሃዋ ቤተክርስቲያን አስታውሳችኋት? የድህነታቸው ጥልቀት የልግስነታቸው ባለጠግነት የተባለላቸው ሰዎች ያሉባት ማለት ነው። እና እሱን ራእይ ያዩና ወደዛ ለመሄድ ፈለጉ። እሺ፣ ትንሽ ለፊልጵስዩስ አንዳንድ ታሪካዊ ዳራ በመሃል ልክተትላችሁና ወደ text ኡ ልምጣ። እሺ፣ ፊልጵስዩስ የት ነበረች? በመቄዶንያ፣ አሁን በምናወራት መቄዶንያ ውስጥ ያለች ከተማ ነች። አንድ የሆነ ወረዳ center የነበረች city ነች። ማ? ፊልጵስዩስ። ስለዚህ የመጀመሪያው የጳውሎስ የአውሮፓ ስብከቱ የት ነው? ትምህርት ስለሆነ ነው የምጠይቃችሁ። የመጀመሪያው የአውሮፓ ላይ የመጀመሪያ ስብከቱ የት ነው? አሁን ማነብላችሁ chapter 16 ፊልጵስዩስ ነው። ስለዚህ ወደ መቄዶንያ ተሻገሩ። የመጀመሪያ የአውሮፓ encounter የሚጀምረው እዚህ ጋር ነው የጳውሎስ። እና እቺ ፊልጵስዩስ እንትን ትባላለች። በጊዜው የሮም ግዛት ስለነበረ ከባህር ማዶ ያለች ሮምን የምትመስል ከተማ ትባል ነበረ ፊልጵስዩስ፣ በመቄዶንያ የምትገኝ አንድ ግዛት፣ አንድ ሰፈር። እና በጊዜው ሮም የሚነገረው የላቲን ቋንቋ ነው። እዛም የላቲን ቋንቋ ይነገር ነበርና ስለዚህ በሮም አስተዳደር ውስጥ እንደነበረች ይህ ታሪክ አለ፣ ስታነቡ ታገኛላችሁ። የሀገሪቷ ፊልጵስዩስ የምትባለው ከተማዋ ፊሊፕ የሚባል አንድ Alexander the Great የሚባለው ሰው ያውቃችሁታል አይደል? የእሱ አባት ስም ነው ፊሊፕ። በሱ ስም የተጠራች ነች እቺ ፊልጵስዩስ እና በሱ ስም የተጠራች ነች። እና በ168 ከኢየሱስ ክርስቶስ ልደት በፊት በሮም ቅኝ ግዛት ውስጥ የነበረች እና በቅኝ ግዛት ውስጥ፣ በኋላ ጥቅሱን መጽሐፉን ስንገባ እና በቅኝ ግዛት የተያዘች ነች። አሁንም የምናነበው ውስጥ አለ። በቅኝ ግዛት የተያዘች ከተማ ነች። ማ? ፊልጵስዩስ። እና እንደምታውቁት ነው፣ አንድ ሰው ሮማዊ ነኝ ሲል በጊዜው በጣም it means a lot አይደለም? እኛ actually በጣም ምርጦች ነን። እኛ ዘራፍ ኢትዮጵያዊ ነኝ ምናምን እና ልክ ከኢትዮጵያ border ስትወጣ ኢትዮጵያዊ ነኝ ብትል ማንም አይደለህም። ታውቃላችሁ አይደል? ይሄ ወዳጆቼ በአሜሪካ ይኖራሉ እና ፓስፖርታቸውን ቀይረዋል፣ አሜሪካዊ ሆነዋል። ለምንድን ነው ስላቸው በሄድንበት ሁሉ ከኢትዮጵያ ሲሆን ፍተሻው ይበዛል አሉኝ። I don't know why። ከኢትዮጵያ ሲባል ቪዛ መጠየቅ አለብህ። አሜሪካ እየኖሩ ነው፣ ግን ፓስፖርታቸው ምንድን ነው? ኢትዮጵያዊ ስለሚል፣ ፓስፖርታቸው ኢትዮጵያዊ ስለሚል ከአሜሪካ ወደ እንግሊዝ ሊሄዱ ሲሉ ቪዛ ይጠይቃሉ።
አሜሪካ እንግሊዝ ለመሄድ ፍተሻው መከራ ነው፣ ሰልፉ መከራ ነው። ራሱ ኢትዮጵያዊ ይመጣና ምን ይሆናል? አሜሪካዊ ይሆናል። ልክ አሜሪካዊ ሲሆን ቪዛ አይጠይቅም፣ ፍተሻው ቀለል ይላል። ምን ስለያዘ? አሜሪካን pursue እንድታደርጉ አይደለም። አሁን መሄድማ አሜሪካኑ እንዳትሉ አደራችሁ። ጋሽ ትራምፕ ስለመጣ actually እዚሁ ነው የምንሰነብተው። አሜን። Anyways በፊልጵስዩስ ዘመን ሮማዊ መሆን it's very big issue። ሮማዊነት አንዳንድ ጊዜ ጳውሎስም የሆነ ቦታ ላይ ጠቅሰዋል። ዝም ብሎ ማሰር አለ እንዴ ሮማዊ ምናምን ሲባል ሮማዊ ነው እንዴ ያሰር ነው ብለው ይደነግጡ ነበር። ለምን ቢባል በሮም ግዛት ውስጥ የነበረ ስለነበረ እዚሁ ፊልጵስዩስ ላይም አስረውት ምናምን ሲል ዝም ብለው ውጣ ይላሉ እንዴ ይምጣ ሮማዊ ማሰር ምን እንደሆነ ይላል ጳውሎስ። በኋላ እናየዋለን። ግን ጳውሎስ በዚህና በመልእክቱን በጻፈበት ጊዜ ውስጥ የ10 የ15 ዓመት gap አለ። እሺ እሱን በኋላ ጥናቱን ስናጠና እናያለን። የመጣበትና ወንጌል የሰበከበትና መልእክቱን በጻፈበት መካከል 10 ዓመት አካባቢ ይኖራል gap። እና ይሄ ሮማዊነት simple issue አይደለም። እና ጳውሎስ በመልእክቱ ፊልጵስዩስን ስናጠና በጣም በጣም መሰረታዊ ነገር ይናገራል። አገራችን በየት ነው? በሮም ነው አይልም። ጮክ በሉ፣ በየት ነው? አዎና ሮማዊነት በጣም በሚቀነቀንበት ዘመን አገራችሁ በሰማይ ነው። ሮማዊ ነኝ ብለህ ምናምን እንዳይሰማህ አገር በየት ነው? በሰማይ ነው የሚል text ታገኛላችሁ ፊልጵስዩስን ስናጠና መልኳይ ነው። እና መቼ ነው የተጻፈው የሚል አንዳንድ ሐሳቦችን ልንገራችሁ። ፊልጵስዩስ መቼ ነው የተጻፈው? ቅድም ባልኳችሁ gap ውስጥ የእስር ቤት መልእክት ነው። ይሄ ግልጽ ነው፣ ታውቁታላችሁ ብዬ ነው። በእስር ቤት ተሆኖ ከተጻፉ መልእክቶች መካከል አንደኛው ማን ነው? ፊልጵስዩስ ነው። ሁለተኛው ማን ነው? ጉድማ አታረጉኝም የዛሬ ዓመት አስተምር። ሁለተኛው ማን ነው? ቆላስይስ ነው። ቆላስይስ ሲጻፍ መልእክቱን ይዞ ከሄዱት ሰዎች መካከል አንደኛው ማን ነው? አናሲሞስ ነው። አናሲሞስ ደግሞ ለማን ነው መልእክቱን የላከው? ለፊሊሞና አይደል? ስለዚህ የፊሊሞና መልእክት፣ ቆላስይስ፣ Ephesians፣ እነዚህ አራቱ መጽሐፎች በእስር ቤት የተጻፉ መልእክቶች ናቸው። ለጠቅላላ እውቀት መታወቅ አለባቸው። ግን የፊልጵስዩስ ሲጻፍ የትኛው እስር ቤት የሚል ብዙ dispute አለ። እንግዲህ ጳውሎስ እንደምታውቁት ቆንጆ ታሳሪ ነው። በቃ ይታሰራል፣ ሲሄድ ይታሰራል። እና መጽሐፎች ስታጠኑ almost ሶስት ቦታዎች ታስረዋል። አንደኛው ቂሳሪያ ላይ ለ2 ዓመት ታስረዋል። ሐዋርያ ሥራ ምዕራፍ 24 ብታዩ፣ ሮም ታስሯል። ሐዋርያ ሥራ ምዕራፍ 28 ብታዩ፣ ኤፌሶንም ታስሯል። ሰው ይሄዳል፣ ይታሰራል። ፊልጵስዩስን ስናጠና የእስሩን ምክንያትና cause በጊዜው የነበሩ ነገስታቶች ራሱ confirmation ይሰጣሉ። እሱን እናያለን ትምህርቱን ስንማር። እንዲሁ የሚቀጥለው ላይም ደግምላችኋለሁ። አንድ ጊዜ የኛ church እስር ቤት ለመጎብኘት፣ እስር ቤት ላይ ያሉትን ሰዎች ለመጎብኘት አንድ እስር ቤት ሄዱ ከኛ church ዲያቆኒ አገልግሎቶች እና ወደ 4000 ምናምን እስረኛ ያለበት እስር ቤት ነው። ትልቅ እስር ቤት ነው። 2500 የእስር ቤት fellowship members አሉ። ልክ እንደዚህ fellowship አላቸው እስር ቤት ውስጥ። ስንት ናቸው? ከ4000 ምናምን ውስጥ ስንቶቹ? 4500። እና አደራችሁ እንዳታጨበጭቡ። ሃሌሉያ ምናምን ሲባል እንዴ የት ነው ያሉት? እንትን እንደ ጳውሎስ ለወንጌል አይደለም፣ በወንጌል ታስረው አይደለም። የወንጌል ግን ምኖች ናቸው? የወንጌል አማኞች ናቸውና እስር ቤቱን አጨናንቆታል። ሃሌሉያ እና መዝሙር ይዘመራል። እውነት ነው፣ እግዚአብሔር የታደሱ ጊዜ ይሰጣል እስር ቤት ውስጥ። ግን የሚያሳዝነው ያ ሁሉ ህዝብን ምን አድርጎ ነው የገባው ነው። እና ጳውሎስ ስለ እስሩ ያወራል ፊልጵስዩስ ላይ እናጠናለን እሱን። የኔ እስር እንደ ምናምን እስር ቤት አይደለም። ይሄ አሁን እንዳልኳችሁ አይደለም። እኔ የታሰርኩበት እስር የእስር ቤት አለቆች ሁሉ ያውቃሉ በምን ምክንያት እንደታሰርኩ ይላል። እና ሰውየው ይህን መልእክትም ሲጽፍ እስር ቤት ውስጥ ሆኖ ነው። Amazing። እና ቂሳሪያው ሮም፣ ኤፌሶን ነው። ብዙዎች ሮም ሆኖ እንደጻፈው ይላሉ። እዛ ላይ ሙግት አንፈጥርም። የትም ይጻፈው ብቻ እስር ቤት ሆኖ ምን ብሎታል ጽፎታል። ሮም ነው የሚለው ግን ብዙ ሰዎች የሚስማሙበት ሐሳብ ነው። እችን ያዙልኝና ወደ text ኡ ቶሎ እንመለስ። አይዟችሁ አላስመሻችሁ። ውጣ በተባልኩበት ሰዓት እወርዳለሁ። ከዛ ምን ሆነ? ይሄ መንፈስ ቅዱስ መልእክት ሰጣቸው በራእይ። ከዛ ከመቄዶንያ እርዳን እርዳን የሚል ሰው አዩ። አሃ ወደ አውሮፓ መሄድ አለብን፣ ወደ መቄዶንያ አሉ። ስለዚህ መቄዶንያ ለመሄድ ተዘጋጁ። ቁጥር 11 ከጢሮአዳም ተነስተን በቀጥታ ወደ ሳሞትራቄ በነገውም ወደ ናጵሌ በመርከብ ሄድን። ከዚያም ወዴት ደረስን?
የተከተላችሁኝ ነው አይደል? ትምህርት ስለሆነ እንዲህ ነው የምንማረው። ወዴት ሄድን? ወደ ፊልጵስዩስ ደረስን። እርሷም የመቄዶንያ ከተማ ሆና የወረዳ ዋና ከተማና ቅኝ አገር ናት። ቅድም ያልነው። በዚህችም ከተማ አንዳንድ ቀን እንቀመጥ ነበረ። እና አንዳንድ text ኦች በቃ እነ ጳውሎስ መልእክት ተሰጣቸው፣ ግን ረዥም ጊዜ ተቀመጡ። ፊልጵስዩስ ምንም ሳያደርጉ በቃ ተቀመጥን፣ ዝም ብለን ተቀመጥን። ለመሰላችሁ የተቀመጡበት reason ፊልጵስዩስን ስታጠኑ በ concept ደረጃ የብሉይ ኪዳንን ሐሳቦች ታገኛላችሁ እንጂ የብሉይ ኪዳን verse ከሌለባቸው መጽሐፎች አንደኛው ፊልጵስዩስ ይመስለኛል። Check አድርጉት እስቲ። ከብሉይ ኪዳን quote የተደረገ text የምታገኙ አይመስለኝም ፊልጵስዩስ ላይ። ምኩራብ አልነበረም ፊልጵስዩስ። አሁን ብዙ ቦታ ጳውሎስ በሚሄድባቸው አገልግሎቶች ውስጥ ምኩራብ አለ እና በጊዜው ምኩራብ ለመመስረት 10 ወንድ ያስፈልጋል። 10 ወንድ ከሌለ ምኩራብ አይመሰረትም እና በቃ ምኩራብ የለም። እና ጳውሎስን ካያችሁት ምኩራብ ካለ የጳውሎስ ይታወቃል። ምኩራብ ካለ ምኩራቡ መጀመሪያ pulpit ላይ ጋበዛችሁት አልጋበዛችሁት pulpit ላይ ነው ሰውየው። ምን ሊናገር? እሷን ስም እኮ ደጋግመን እንላለን። ማንን ሊሰብክ? ምኩራብ ካለ ጳውሎስ መድረክ ላይ ነው። ይሄንን መጽሐፍ እያጠናችሁ ስትመጡ ኤፌሶን ላይ ይደርሳል ሰውየው ተጉዞ። ኤፌሶን ላይ ሲደርስ የሆነ ምኩራብ ገብቶ ያስተምራል፣ የሆኑ ሰዎችን ያገኛል። ሲበጠብጡት አይሁዶች የሆነ ትምህርት ቤት ተከራይቶ ደግሞ ማስተማር ጀመረ። ምዕራፍ 19፣ ያ ምዕራፍ 19 ኤፌሶን። እና ሰውየው ምኩራብ ካለ he preach እና when በቃ ሲፈልግ ሲያዩ ምኩራብ የለም። ስለዚህ ያላቸው አማራጭ ምንድን ነው? Option ነው። እንደ ምኩራብ የትኛው አካባቢ ልጠቀም ሲሉ እናንብበው የሆነ spot አገኙ። አንዳንድ ቀን እንቀመጥ ነበር። በሰንበት ቀንም ከከተማው በር ውጪ የጸሎት ስፍራ በዚያ መሆኑን ስላሰብን፣ ሲያጡ በቃ የጸሎት ስፍራ እዛ ይሆናል ብለው ስላሰቡ ወዴት ሄዱ? ወደ ወንዝ አጠገብ ሄድን ይላል። ወጣን ተቀመጥንም። ለተሰበሰቡት ሴቶች አንድ ቃል አለች። ምን አልን? ምን አልን? ተናገርን ካላችሁ በቃ እንትን ሌላ አጀንዳ አይደለም የሚያወራው ሰውየው። ተናገርን ካለ ምንድን ነው የሚናገረው? ጮክ ብሏ ኢየሱስ። እና እንትን የጸሎት ሰፈርማ የሆነ ቦታ ይኖራል፣ የተሰበሰበ ሰውማ እናጣ ምናምን ብለው ወዴት ሄዱ? ወደ ወንዝ ሲሄዱ ያገኙት ማንን ነው? ወንዝ አካባቢ ሲቀዱ የነበሩ ሴቶች ናቸው። በቃ pulpit ከሌለ ምኩራብ ከሌለ ለምን ይሄን እንደ ምኩራብ አንጠቀመውም? ምኩራቡ የት ነው? ወንዝ ዳር ነው። ማን ተገኘ? ሴቶች ተገኙ። ሴቶች ብለው መናገር ጀመሩ። ማንን? ኢየሱስ አትሉ? ኢየሱስን ተናገሩ። ይሄን ማስብላችሁ ለምን መሰላችሁ? እኛም ሰፈር በዚህ መንገድ ስለመጣ ነው ጌታ። በኋላ እመጣለሁ። ወረደ። ከተማም አንዳንድ ቀን እንቀመጥ ነበር። በሰንበትም ቀን ከከተማ በር ውጪ የጸሎት ስፍራ በዚያ መሆኑን ስላሰብን ወደ ወንዝ አጠገብ ወጣን። ተቀምጠንም ለተሰበሰቡ ሴቶች ተናገርን። ከትያጥሮንም ከተማ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ልዲያ የሚሏት አንዲት ሴት ትሰማ ነበረች። እና እግዚአብሔርን የምታመልክ ሲባል most likely ይሄ Jewish ወይ Jewish ነች ወይ ደግሞ የ Jewish ን አንድ እግዚአብሔርን የምታመልክ ነበረች የሚል text አለው። ብቻ ግን እቺ ቀይ ሐር አንዷ ከቀጂዋ መካከል እሷ ነች አንደኛዋ። ሊዲያ የሚሏት አንድ ሴት ትሰማ ነበረች። ጳውሎስም የሚናገረውን ታደምጥ ዘንድ ጌታ ልቧን ከፈተ። እዚህ ጋር እናቁም። አሁን ጳውሎስን አስቡት። መንፈስ ቅዱስ በዚህ ጋር ልሂድ ሲል አትሄድም ሲለው፣ በዚህ በኩል ሂድ ሲል አትሄድም ሲለው፣ ገፍቶ ገፍቶ የእግዚአብሔር መንፈስ የት አመጣው? ፊልጵስዩስ። ፊልጵስዩስ አመጣውና ከዛ ብዙ ቀን ቆየ፣ አየ አየ፣ ምንም የለም። እስቲ ጸሎት ቤት ካለ ብለው ወደ ወንዝ ዳር መጡ። ማንን አገኙ? ሴቶችን አገኙ። ልክ ሴቶችን ሲያገኙ ጳውሎስ መናገር ጀመረ። ሲጀምር እዛው ስፍራ ላይ ማን ነበር? ማን ነበር? ጌታ ልቧን ከፈተ ካለ ጌታ የት ነበር ማለት? ልክ ጳውሎስ መናገር ጀመረ። ልክ መናገር ሲጀምር ጳውሎስ የሚናገረው አንድ ጉዳይ ነው። ልክ መናገር ሲጀምር የንግግሩ ባለቤት የት ነበር? ማን ነው እሱ? በሉት ማን ነው? ኢየሱስ በወንዝ ዳር እዛ አካባቢ በቃ የጸሎት ቤት አድርጎት እዛ ቆሞ ነበር። ኢየሱስ የሊዲያን ልብ ምን አደረገው? ይሄ ሁሉ ጉዞ ሊዲያን ለማግኘት ነው። አዎ።
ፊልጵስዩስን በጣም remarkable የሚያደርገው መልእክት ይሄ ነው። By the way፣ ይሄ ሁሉ ጭንቀት ጳውሎስን ከሆነ ሰፈር አምጥቶ ራእይ እያሳየ በዚህ no, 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 no እያለ የእግዚአብሔር መንፈስ ከልክሎት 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 ከዛ ምኩራብ የሌለበት ከተማ አስገብቶ አዙሮት የሆነ ቀን አስቀምጦት ወንዝ ዳር ያስኬደው የሆነች ሴት ለማግኘት ነው። ማን የምትባል? ማን የምትባል? ይኸውላችሁ ቅዱሳን፣ ከየት ከየት ሀገር እንደመጣችሁ አላውቅም። የኔን ግን ልንገራችሁ። ከዚህ በፊት ነግሬያችሁ እንደሆነ አላውቅም። ያደግኩት አዲስ አበባ ነው። ከአዲስ አበባም ያደግኩት ጨርቆስ ሰፈር ነው። እና እነሆ ከጨርቆስ መልካም ነገር ይወጣልን ቢባል መልሱ ምንድን ነው? አይወጣም አላችሁ አይደል? እንትን ፊልም ላይም በምናየው አይደል narrative የተሰራብን ጨርቆስ ምናምን ሲባል ለዛ ሰፈር ነው ያደግኩትና ሊዲያን ሳስባት እንዲህ ነው የሚሰማኝ። እግዚአብሔር በሆነ መንገድ አድርጎ የሆነ ሰውን ተጠቅሞ ጨርቆስ የሚባል ሰፈር የሆነ ቀበሌ 11 ነው 10 ነበር ረስቻለሁ። ብቻ እዛ ሰፈር እኛ ቤት ትንሽ ክፍል ውስጥ እግዚአብሔር በሆነ ሰው Mister X በእናቴ በአባቴ ሊሆን ይችላል፣ name it ለእናንተም በዛ ሰዓት ያ ሰው የእግዚአብሔርን ቃል ሲናገር ኢየሱስ ሲል ራሱ የንግግሩ ባለቤት ኢየሱስ ቆሞ የነብዩን ልብ ከፍቶ ድነት አደረገ። ፊልጵስዩስ መልእክቱ ይሄ ነው። እናንተ ሰፈር መጥቶ ይኸውላችሁ በደንብ ስሙ። እዚህ ላይ participate ያላደረገ ማን ነው? የሊዲያ መዳን ላይ participate ያላደረገ ማን ነው? እግዚአብሔር በራእይ ሲናገር መንፈስ ቅዱስ የኢየሱስ መንፈስ አይደል? መንፈስ ቅዱስ እኮ መንፈስ ቅዱስ እየከለከለ መስመር እያስያዘ ጳውሎስን ተጠቅሞ ይሄ gigantic የሆነ ሰባኪ ከአፉ ብርታት የሚወጣ ያቁነጠንጠዋል ካላወራና ረዥም ጊዜ ተቀምጦ በቃ ሲያይ እስቲ ጸሎት ቤት ደግሞ እዛ ይሆናል ብሎ pursue ያደረገ ፈለገ ለመናገር እሱን ተጠቅሞ ከዛ ደግሞ በንግግር ውስጥ እንደዚህ ጉባኤ አይደለም ቅዱሳን ሴቶች ውሃ የሚቀዱ ሴቶች ባሉበት ሰፈር ጳውሎስ ቃል ሲጀምር ኢየሱስ ነበር። The same is true for you። ጌታ ልባችሁ ጋር ሲመጣ የሆነ ሰውን እናታችሁ ሊሆን ይችላል። እንግዲህ እንዴት እንደመጣችሁ አላውቅም። አባታችሁ ሊሆን ይችላል፣ ጓደኛችሁን እዚህ fellowship መጥታችሁ ሊሆን ይችላል። በሆነ አጋጣሚ የጌታን ነገር የሆነ ሰውዬ በአፉ ሲነግራችሁ ይህ የሞኝነት የሚመስለውን ስብከት ሲነግራችሁ በዛው በሚነገራችሁ moment ማቆሞ ነበር። እስቲ ኢየሱስ በሉ። ከዛ ኢየሱስ ተረክ አድርጎ ልብህን ከፈተና ኢየሱስ ያድናል አልክ። አሜን። የመጀመሪያዋ የፊልጵስዩስ አባል ማን የምትባል? ጮክ በሏ። ሊዲያ። ቤተክርስቲያኗ የመጀመሪያ ቆራቢ አባል or አባል ተብላ የተመዘገበችው ማን ተብላ ነው? ቆራቢ አባል ስላችሁ ሳቃችሁ አይደል? መካነ ኢየሱስ ቄስ ስለሆንኩ ነው። አባል ማን ሆነች? ሊዲያ ሆነች። እንዴት ነው ጌታ ያገኛችሁ? ዛሬ ማታችን ጥያቄ drop ላደርግ ነው። ጌታ እንዴት ነው ያገኛችሁ? የት ሰፈር? አንዳንዶቻችን ሰፈራችንም ስሙ አይታወቅም። Basically እንኳን እኛ አንዳንዱ ሰፈር ከሆነ ሰፈር ነው የተገኘ ነው አይደል? ጭርንቁስ ከተባለ ወይ ደግሞ በጣም ልጥጥ ከተባለ ሰፈር መታችሁ ሊሆን ይችላል። እነግራችኋለሁ፣ በድነታችሁ ጊዜ መለኮት ተሳትፏል። አሜን። Yes። ይሄ ጳውሎስ by the way ይሄ ነው amaze የሚያደርገውና ዝም የማያሰኘው ሊኖርለትም የተገባው ጉዳይ እንደሆነ የገባው ለዚህ ነው። የሆነ ሰፈር ላይ አገኘው። የትኛውን ጳውሎስ ብትሉ በዚህ text አሳዳጁ ጳውሎስ። መጽሐፍ እኮ ሲናገር ጳውሎስ ጌታ ከነካው በኋላ ቤተክርስቲያን አረፈች ይላል። ታውቃላችሁ? ይሄን ሰውየው ምስቅልቅሏን አውጥቷት ነበር ቤተክርስቲያን። ሳኦል መጣ ሲባል በትንትናቸው ነው የሚመጣው። ልክ ሳኦል ኮቴው ሲሰማ በዛ በዛ በር ነበር የምትወጡት። እየጎተተ ያወጣል። ሲፈልግ እንደ እስጢፋኖስ ያስወግራል። ታሪኩ ይሄ ነው። ልክ ጌታ ያገኘው ቀን ነው ቤተክርስቲያን ምን ያደረገችው? ያረፈችው። መጽሐፍ አጥኑ፣ ሐዋርያ ሥራ። በጣም ቤተክርስቲያን መፋፋት ጀመረች፣ አረፉ። እኔ ወንድ ነኝ ሲል የነበረው ታላቅ ወንድ ተገናኘው መንገድ ላይ፣ ኢየሱስ ይባላል። ምን ላደርግልህ ትፈልጋለህ አለ። ያኛው እንትኑ በጣም አስፈሪው የሆነው ጳውሎስ ለምን ሲባል የተገናኘው encounter መለኮት ስለሆነ። አገኛችሁ።
በድነታችሁ ጊዜ ቀልድ ነው የሚመስለን። ኢየሱስ ክርስቶስ ያድናል ብሎ መቀበል simple issue ነው የሚመስለን። የሰማይና የምድር ጌታ እግዚአብሔር መለኮት triune የሆነ ጌታ ስሉስ የሆነው እግዚአብሔር በአንተ መዳን ውስጥ participate አድርገዋል። ሰዎችን ተጠቅሞ የእግዚአብሔር መንፈስ መጥቶ ራሱ እግዚአብሔር ወልድ ልብህን ከፍቶ ኢየሱስ ያድናል እንድትል ተደረክ ሆንክ። ክብር ለኢየሱስ ይሁን። ፊልጵስዩስ ሲያጠኑ በቃ ሊዲያ የሚገባት ይሄ ነው። ሰምታ የማታውቀውን እግዚአብሔርን ታመልክ ነበር በድንግዝግዝ። ድንገት ወንጌል ሰማች። ራሱ ጌታ ልቧ ምን አደረገ? ከፈተ። የፊልጵስዩስ የመጀመሪያ አባል ተገኘች። ትንሽ እንቀጥል። ቤተክርስቲያኒቷን ትንሽ እንድናውቃት ነው፣ important ስለሆነ። ሊዲያ የሚሏት አንዲት ሴት ትሰማ ነበረች። ጳውሎስም የሚናገራትን ታደምጥ ዘንድ ጌታ ልቧን ከፈተላት። ደስ አይልም ይሄ ቃል? ከፈተላት። እርሷም ከቤተሰቦቿ ጋር ምን አደረገች? ከተጠመቀች በኋላ በጌታ የማምን እንደሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነችን፣ በግድም አለችን። ይሄ ፊልጵስዩስ መልእክትን ስናጠና በጣም የምናየው አንደኛው character ይሄ ነው። ከ10 ዓመት በኋላ የተጻፈው መልእክት ገና ትዝ ይላችኋል። ምዕራፍ 1 ላይ እናየዋለን ወደፊት። በእናንተ የጀመረውን መልካም ስራ የሚል ቃል ታገኛላችሁ አይደል? አስታወሳችሁት? እስከ ፍጻሜው እንዲፈጽም፣ እስከ መጨረሻ እንዲፈጽም አምናለሁ። የቱ ጋር ነው የጀመረው ቢባል በሊዲያ ምን ብላ ልክ ጌታን የተቀበለች ቀን እኛ ቤት ኑሩ፣ እኔ ቤት ካልኖራችሁ አትቅበዘበዙም፣ እኔ ቤት ኑሩ ብል generous የሆነ ምን ፊልጵስዩስ ጥናቱ እሱ ነው። By the way ፊልጵስዩስ መቄዶንያ ቅድም መስጠት አላልኳችሁ? ያስበቃ እንዲህ ናቸው። እና በእነሱ የሆነ start ያደረገው ነገር ነበር። አንደኛዋ ሊዲያ ነበረች እና she was በቃ እንዳምን ከፈረዳችሁልኝማ እኔ ቤት ኑሩ። አታሳዝንም? Please እኔ ቤት ኑሩ፣ በቃ I will provide everything, just be with us፣ ከኛ ጋር ኑሩ፣ በቃ እኛ ጋር ሁኑ። ቁጥር 16፣ ወደ ጸሎትም ስፍራ ስንሄድ የሟርተኝነት መንፈስ የነበረባት፣ በደንብ ስሙ ይሄን፣ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። ይሄ መንፈስ ከባድ መንፈስ ነው። ምን ያመጣል? ምን ያመጣል? ትርፍ ያመጣል። የሟርት መንፈስ ይባላል። መቼስ እንዲህ ቁልጭ ቁልጭ ስል ገብቷችኋል። ይሄ የሟርት መንፈስ ምን ያመጣል? ትርፍ ያመጣል። እና ለጌቶች በጣም እየጠነቆለችላቸው በጣም ብዙ ትርፍ ነው የሚያመጡት እና የቢዝነስ ምንጫቸው ነው ለነዚህ ሰዎች። እና በጸሎት ሰፈር ሲሄዱ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እርሷም ጳውሎስንና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። አሜን አያስብልም? ምን ክፋት አለው? ምንድን ነው ያለችው? የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ምኖች? ባሪያዎች። ይህን ቃል ባሪያዎች ፊልጵስዩስን ስናጠና እንጀምረዋለን። በዚህ context በእሷ ባለችው ሳይሆን ጳውሎስ ራሱን ባለበት ባሪያዎች ባሪያዎች ናቸው ብላ ትጮህ ነበረ። ይህንንም እጅግ ቀን አደረገች። በየቀኑ ሲመጡ የልዑል ናቸው እነዚህ ከልዑል የመዳን መንገድ የሚያሳዩ ምናምን። አቤት ራሴን ሳልኩት ጳውሎስ ቦታ በሆን ሃሌሉያ ጨምሪ ጨምሪ አያስብልም? አንወሻሽ አያስብልም? Of course የልዑልን የመዳን መንገድ የሚያሳዩ ናቸው ምናምን። እንዴ ልክ ነው። ሃሌሉያ ጌታ ይባርክሽ፣ ቤትሽ ይባረክ ምናምን አገልግሎትሽ የሚያስብል ትርክት ነው ያመጣቸው አይደል? I mean, she's funny. I mean, እጅግ ቀን አደረገች። A lot of time, a lot of time ምን ነበር የምታደርገው? የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው የሚለውን text በየዕለቱ ለእጅግ ቀን አደረገች። ጳውሎስ ግን ይላል ተቸገረና ዘወር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም። አያችሁት? ይሄ ስም ማስብላችሁ ስም ማን? ሃሌሉያ። በኢየሱስ ክርስቶስ ስም አዝሃለሁ አለው። በዚያም ሰዓት ወጣ። እንግዲህ ሉቃስ ሲጽፍልን እቺ ሟርተኛ እንደነበረች ትርፍ እንዳመጣ ሰይጣኑ ተናግሮ ይሁን አይሁን አይታወቅም አይደል? ከየት ነው የመጣኸው እንላለን አይደል? መቼ ነው የገባባት? አልገጠማችሁም ወይስ አድርጋችሁ አታውቁም? መቼ ነው ያገኛት? ምን አገባ? ስንት ናችሁ? ምን አገባ? በጌታ በኢየሱስ ክርስቶስ ስም ውጣ ነው የሚባለው። አለቀ። የት ነው ያገኛት? አንዳንድ ሚዲያዎች አላያችሁ? ለምንድን ነው የመጣው እዚህ ጉባኤ? እንትን ላረግ ምናምን ምን አገባ? ውጣ በል። ምንድን ነው I mean ከሆነም interview ሰይጣንን ሔዋንን እንድገማት እንዴ? እህቶች እናንተም ማለት አይደለም፣ ያቺ እባብ ያወራችሁን ማለት ነው። እሺ። እና ጳውሎስ በጣም ተቸገረ። Just ውጣ አለው፣ ወጣ። Problem ኡ መውጣቱ አይደለም። አንድ በጣም መሰረታዊ ነገር እንድታውቁ እፈልጋለሁ ቅዱሳን። ሐዋርያ ሥራ ስናጠና የትኛውም spot ላይ ለምሳሌ አሁን ያለችው ቤተክርስቲያን፣ ኢትዮጵያ ውስጥ ያለችው ኤክሌዥያ ቤተክርስቲያን ሰላም ነች አይደል? አሁን ሰላም ነው አይደል? ሰላም አይደለም እንዴ? እንግዲህ እኛ ሰፈር ያሉት ቸርቾች ሰላም ናቸው። እሑድ እሑድ እንመጣለን፣ ትምህርት እንማራለን፣ እንዘምራለን፣ ሃሌሉያ፣ keyboard ኡ ማለት everything there is እና ሰላም ነው። አካባቢው ላይ ሰላም ነው። እንግዲህ ይህን ስናገር ይቅርታ አድርጉልኝ፣ አንድ ነገር ለማሳወቅ ስለፈለግኩኝ ነው። ሚዲያ ላይ ሳይ ባለፈው የጥምቀት ኦርቶዶክስ ቤተክርስቲያን ጥምቀት የተደረገ ነበር አይደል? አይደለም? እና ጥምቀት ላይ እንትን መንገድ ምናምን ሲጠርጉ አየኋቸው። እነማንን? አክበር ምናምን ሲሉ አልሰማችሁም? እነሱ ሲጠርጉ አየሁ። ምንድነው የሚጠርጉት? ለጥምቀት መንገድ ነበር ሲጠርጉ የነበረውና ገረመኝና I was amazed። እና እሱ ብቻ አይደለም፣ ታቦቱን የሚሸኙት ሰዎች ደግሞ ሲመጡ ዳቦ ሁሉ share እንትን ዳቦ ውሃ ይሰጡ ነበር። አላያችሁ? ሚዲያ ላይ አይታችኋል አይደል? አልዋሽም። አይቻል I saw that አይቻል። እና ጥያቄ ጠየቅኩኝ። ኢየሱስ የሚባል cause ይዤ በመጣ ኖሮ ዳቦ ይሰጡኝ ነበር ብዬ አሰብኩ። መንገድ ይጠርጉ ነበር ብዬ አሰብኩ። የሚጠርጉ ይመስላችኋል? እንዴ ቅዱሳን ይመስላችኋል ወይ? ይኸውልህ ከኢየሱስ ውጪ የትኛውንም ጉዳይ ካመጣህለት ሰይጣን ምንም እንትን አብሮ ይጨፈራል። ችግር የለበትም። የማንንም ስም ምናምን ኤቻ ጨምበላላ ምንም ብለህ አምጣለት ችግር የለበትም። አንድ ስም አይወድም። ማ ይባላል? ኢየሱስ ይባላል። ኢየሱስ ያልክ ቀን አብሮህ አይሰለፍም። ቤተክርስቲያን ሰላም ነች፣ ዴሞክራሲ። ሃሌሉያ። ቅዱሳን መጽሐፍ እንዲህ ይላል፣ እኔ ከዓለም አይደለሁም አለ ኢየሱስ። ዮሐንስ ወንጌል ምዕራፍ 15 እኔ ከምን አይደለሁም? ከዓለም አይደለሁም፣ እናንተም ከምን አይደላችሁም። እኔ ከዓለም አይደለሁም፣ ዓለም ምን አደረገችኝ? ጠላችኝ። እናንተም ከዓለም አይደላችሁም፣ ስለዚህ ዓለም ምን ታደርጋችኋለች? አዎ አንዳንድ መዝሙሮች አሉን አይደለ? ኢየሱስ ከወደደኝ ማን ይጠላኛል የምትሉ ሰዎች ልንገራችሁ፣ አንድ የሚጠላችሁን ልንገራችሁ። ዓለም የምትባል ትጠላችሁ። ዓለም የምትባል ሴት ማለቴን አይደለም። ዓለም ትጠላችኋለች። ኢየሱስ ከወደደ ሁሉ ሊወድህ አይችልም። ኢየሱስ ከዚህ አይደለም። ስለዚህ የኢየሱስ ስለሆንክ ዓለም ይጠላሃል። ይህን እንድታስቡልኝ ነው። ሐዋርያ ስራን በምናጠናበት የቤተ ክርስቲያንን ታሪክ ስናጠና የእግዚአብሔር መንፈስ move ሲያደርግ ሁልጊዜ ብጥብጥ አለ። ቤተ ክርስቲያን ሰላም ሆና ከተቀመጠች ችግር አለ። ሰምታችሁኛል? በኋላ የፖለቲካ ብላችሁ እንዳታሳስሩ ማለቴን ቆይ አብራራለሁ። በካሜራው ፊት ሶስት ልጆች አሉኝ። ምን እያልኳችሁ መሰላችሁ? የእግዚአብሔር መንግስት begin ያደረገው ኢየሱስ መጥቶ ነው አይደል? አይደል? ንስሐ ግቡ የእግዚአብሔር መንግስት ቀርባለች አለና የእግዚአብሔር መንግስት exist አደረገች in the middle of us። ደግሞ በሙላት ትመጣለች አይደል? አሁን የእግዚአብሔር መንግስት ሲመጣ የመጣው ምን ላይ ነው? የጨለማው መንግስት ላይ ነው ይመስላል። የጨለማው መንግስት እጁን አጣምሮ ቁጭ ብሎ የሚጠብቅ ይመስልሃል? በፍጹም። ያላችሁ ፊልጵስዩስን አሁን ስናጠና እቺ ሟርተኛ ሴትን ምን አደረጉላት? ወጣላት አይደል? አጋንንት ሲወጣላት ቀጥሎ የመጣው persecution ነው። Immediately ትርፍ ታመጣ ነበራ። እንዲያውም ፖለቲካ ነገር ቀመሙና፣ አንብቡት፣ ቀመሙና ጳውሎስና ሲላስን እንዲህ አሉ፣ በሮም ያልተለመደ ነገር እያደረጉ ተገኙ ብለው ከትርፉ ጋር ያልተገናኘ ግን ትርፋቸው ስለተነካ እነ ጳውሎስና ሲላስን ፍርድ ቤት አቆሟቸው። ቅድም ያልኳችሁ መዝሙር የተዘመረው በዚህ ምክንያት ታስረው ነው። ምን አድርገው? አጋንንት አውጥተው። ትርፍ የምታመጣ ሴትዮ አጋንንት ሲያወጡ እስር ቤት መጣ ለሆነ ምክንያቱ። ይኸውላችሁ ቅዱሳን፣ ኤክሌዥያ በጨለማው ዓለም ላይ live ሆና ስትንቀሳቀስ የጨለማው ዓለም persecution ያመጣባታል። Given ነው ይሄ። ቤተክርስቲያን በሰላም ዝልል ብላ ከተቀመጠች ተስማምታ እየኖረች ነው ማለት ነው። በፍጹም ብርሃን ከጨለማ ጋር ሊስማማ አይችልም። ብርሃን ካለ ጨለማ ይገፈፋል። ሰላም ከሆነ ችግር ነው። ቤተክርስቲያን የእግዚአብሔር መንግስት ሲነጥቋት ሲገፏት ነው የምትታወቀው። ይገፏታል፣ ትሰፋለች። ሊነጥቋት ትፈልጋሉ፣ ትበዛለች። ይገሏታል፣ ትበዛለች። እንዲህ ነች character ዋ። Break mission ወጥታችኋል በዚህ ዓመት? ተዋችሁ እናንተም ጌታ ይባርካችሁ። አንዳንዱ እንዲህ አለ፣ ከዚህ በፊት ወጥቶ የሚያውቅ ነው መሰለኝ። አንድ ጊዜ break mission ዩኒቨርሲቲ ተማሪ በነበርኩበት ወቅት break mission ወደ ሞያሌ ተወጣ እና ሞያሌ break mission የወጡት የደረሳቸው ጓደኞቼ እዛን የደረሳቸው እና ወንጌል ነው የሚሰብኩት። Normally ገበያ ላይ ወንጌል እየሰበኩ እያለ እዛ አካባቢ ያሉት የጉጂ ኦሮሞዎች ምናምን አሉና ይሄ cultural የሆነ አለ አይደል፣ ጨሌ ምናምን አላቸው እና ሰዎቹ ልክ ወንጌል ሲሰሙ ከእንትናቸው እያመጡ ማቃጠል ጀመሩ። እንትን በቃ ይሄ የነበራቸውን ልምምድ እያወጡ ማቃጠል ጀመሩ። ተናወጠ አካባቢው፣ የሚሰብኩበት አካባቢ። ከዛ ወዲያው የዩኒቨርሲቲ ተማሪዎች ናቸው እንግዲህ፣ የዩኒቨርሲቲ ተማሪ በተለይ ወንድ ሲሆን ደግሞ አስቡት። ሴቶች እንኳን ይስማማቸዋል ካምፓስ። ወንዶች ብቻ ቢኒ አይደለ እንዴ? ወንዶች ብዙ ጊዜ አይስማማቸውም እና ነፍሰ ቀጭኖች ነው የምንሆነው። 54 ኪሎ ሆኜ ነበር የወጣሁት ከዩኒቨርሲቲ፣ ጌታ ይመስገን። እፉዬ ገላ በሉኝ I mean። እና በቃ አፈፋ በፖሊስ ተያዙ እና የተከሰሱት ምን በሚል ነው ታውቃላችሁ? የኦሮሞን ባህል በማጥፋት ተብሎ ተከሰሱ። Boom! Look፣ የእግዚአብሔር መንግስት ጨለማው ላይ ሲመጣ there will be a persecution always። ተዘልላ የምትቀመጥ ቤተክርስቲያን የለችም። ለዛ ነው 30 ሚሊዮን ነን ስንል እናሰማለን ወይ? ታሰማላችሁ ወይ ነው፣ እናሰማለን ወይ? አይደል? ለምሳሌ አንድ ወጥ ውስጥ እህቶች እርዱኝ፣ actually ወንድሞችም አሁን እንሰራለን፣ ጌታ ይመስገን። ብዙ ጨው የምትጨምሩት ትቀምሳላችሁ። አሁንም ጨው የምትጨምሩት ምን ሲሆን ነው? ጨው አንድ ቃል አለች አይደል የምንጠቀማት? ጨው ምን አያደርግም? አያሰማም። ሻይ አዛችሁ ብትጨምሩት ግማሽ ብርጭቆ ድረስ ስኳር የለውም፣ ምኑ አያሰማም ይባላል። አሁን 30 ሚሊዮን ሆነን 100 ሚሊዮን ማስማት ከበደን ወይ ነው ጥያቄው። አስሚ መሆን አገኛችሁ? እንዲሁም ይበዛል እኮ አይደል? አይበዛም? ለ130 አይበዛም? ምን ማለት መሰላችሁ? ለ1 ሊትር ወጥ እንደማለት እኮ፣ ለ1 ሊትር ወጥ እንዲሁ almost ግማሽ ኪሎ ሊደርስ የደረሰ ጨው አትጨምሩ መቼስ ማያሰማ ካልሆነ በቀር። እውነት ሐሰት? We are 100 plus million people፣ 30ው ጨው ነው። የማያሰማ አላልኩ፣ ግን ጌታ የጠራን ለዚህ ነው። ጳውሎስ እንዲህ ነው። አንድ ጳውሎስና ሲላስ የሚባሉ ሰዎች ከሉቃስ ጋር በቃ just they were preaching the word of God። የእግዚአብሔር መንግስት reveal አደረገች። አጋንንት መንጫጫት ጀመረ፣ ታሰሩ። የተነካው ማን ነው? አለቆች ናቸው። የተነኩት አለቆች ናቸው። የወጣላት አንድ ገረድ ነው አይደል የሚለው? ገረድ ላይ እየተጠቀመ የሚጠነቁል አንድ spirit ነበር።
ዋሾ የሆነ spirit እሱን ሲያወጣው የተነካው አለቃው ነው። እና በሮም ሕግ መሰረት የሮምን ልምምድ ያበላሹ ምናምን ተብሎ ተደረጎ ተለጠፈላቸው። የት? እነ ጳውሎስ ላይ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ ያንቀሳቅሰን። በፍጹም ይኸውላችሁ dormitory አይዟችሁ ጌታ fresh ኦች ትመረቃላችሁ። አሜን። ትመረቃላችሁ። ጊዜውን ጠብቃችሁ ትመረቃላችሁ። ግን ግቢ ካላችሁ አይቀር አስሙ። ሰምታችሁኛል? አስሙ። ቤት በቃ አስሙ። የሆነ እንትን ጨለማ ላይ ልክ ብልጭ እንዳለ ብርሃን ፕሽ ሲደረግ ጨለማው ቤት በኩል ወጣ ብላችሁ አትፈልጉም አይደል? Exist ብርሃን exist ሳያደርግ ሲቀር hover ያደርጋል። Always ምን ጨለማ። አስሚነት ይግባብን። አስሚ መሆን እና ቤተክርስቲያን አስሚ ስትሆን እነግራቸዋለሁ። በምድራችን ላይ አሁን these days እንዴት እንደምታዩት these days በጣም revive እያደረገ ያለው እግዚአብሔር ስሙ በፈጣሪ ስም የሚሰበሰብ ግልሙትና ጀምራለች ከተማዋ አገሪቷ። አይሰማችሁም? እንደዛ ስሙ ባህል ነው። ፈጣሪን የማመስገን የማመልክ እና 30 ሚሊዮኑ ነው አብዛኛው attend የሚያደርገው። ታውቃላችሁ? ይሄን ታውቃላችሁ ወይ? ኢየሱስን ማዕከል ያላደረገ ፈጣሪ የለም፣ ፈጣሪ አይደለም። ስሙን ፈጣሪ ልትለው ትችላለህ። ማዕከለኛው መጽሐፍ እንዲህ ይላል፣ እግዚአብሔር አብ ወልድ ከሌለው እግዚአብሔር አብ ሊሆን አይችልም። እደግማለሁ፣ ወልድ ከሌለበት አብ የሚባል ፈጣሪ የለም። ወልድን exclude ካደረገ እሱ ጣዖት ነው። ምንም ስም ልትሰጠው ትችላለህ። ባህል ነው፣ culture ነው፣ የኢትዮጵያ something ነው። ከወንጌል ጋር የማይሄድ ማዕከለኛ የሆነው ከሰማይ በታች እንድንበት ዘንድ የተሰጠን ስም አለ። ማ ይባላል? ኢየሱስ ይባላል። እሱን ማዕከል ካላደረገ ጣዖት ነው። ምንም ስም ስጠው፣ እግዚአብሔርም በለው ከፈለክ። ሰምታችሁኛል? ፈጣሪ የምትለውን እግዚአብሔርም በለው። ማዕከለኛ የሆነው ኢየሱስ ነው ወይ የሚለውን include ካላደረገ እሱ እግዚአብሔር አይደለም። ለዚህ ነው አስሚዎች 30 ሚሊዮን ሆነን ስንኖር በተዘለለ የኢትዮጵያ ነገር ውስጥ አሁን የምናያቸው ነገሮች ውስጥ ምድር አይኗን አውጥታ በሚዲያ ሽፋን ተሰጥቶት በአካባቢው ላይ በምናምን ስትገለሙት ምድር የምናሰማ እኛ ማዝነው አስሚ የምንባለውም እዛ ሄደን ምን ልናሰማ እንደሄድን ባላቅም፣ ቅዱሳን wake up, we are young people አይደል? ወጣቶች ነን እዚህ ያለ ነው አይደል? እነግራችኋለሁ፣ የእግዚአብሔር መንግስት ስትገለጥ የጨለማው መንግስት ይናጣል እና ቤተክርስቲያን በሰላም አታድርም፣ ትገፋለች። ጳውሎስ የሆነበት ይሄ ነው። ኤፌሶንን አንድ ቃል ግለጡና አንድ page አንብቡ። ኤፌሶንን ኤፌሶን ጋር ወንጌል ሰበከ፣ ብዙዎችን አስተማረ ለ3 ዓመት ያህል እና እግዚአብሔር የጳውሎስን እጅ ተጠቅመው extraordinary ምልክት ያደርግ ነበር ካለ በኋላ immediately ብጥብጥ ተነሳ። አርጤምስ ትንገስ የሚል። የጨለማው መንግስት ሲነቃነቅ ስም ምንም ልትሰጠው ትችላለህ፣ ግን persecution ይመጣብሃል። የዛን ጊዜ ምን ያሳያል መሰለህ? የእግዚአብሔር መንፈስ ecclesia ጋር እየሰራ ነው። ሰምታችሁኛል? አዎ፣ I mean እንዲሁ አሁን የመፈወስ ስጦታ ቢገለጥ እዚህ እግዚአብሔር አጀንዳው እንዲሁ ይሄን church ሆስፒታል ማድረግ ነው እንዴ? በሰልፍ እያሰለፍን ህመምተኛ ለመፈወስ ነው? Do you think that? No, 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 no። መገለጥ ቢመጣልህ whatever ስጦታ ቢመጣ አይደል? ምርኮን ማረከ፣ ለቤተ ክርስቲያን አሳልፎ ሰጠ። ለምን ሰጠ? For the edification of the church and ለ mission። ኢየሱስ የሚባል mission አለ፣ ምስክር መሆን። ትርፋቸው ተያዘባቸው። እቺ ሴትዮ ዳነች፣ ታሰሩ። ማንና ማ? ጳውሎስና ሲላስ። ይሄን ተናግሬ ይጨርሳል። ታሰሩ። ደስ የሚል ሰፈር የት? ደስ የሚል ሰፈር ስላችሁ የታሰሩት የት ነው? እስር ቤት ነው። Actually ጳውሎስ ፊልጵስዩስን ሲጽፍ መልእክቱን ስታጠኑት እስር ቤት የተጻፈ አይመስልም። የሆነ እንትን ላይ pedicure manicure ወስዶ ሶፋ ላይ ሆኖ የጻፈው ነው የሚመስለው መልእክቱ። ሳምንት ሁለቱን ሳምንት ከፋፍለን በደንብ እናያቸዋለን main core point ኦች። ግን ይችኛዋን እንያት። ቁጥር 25 ላይ ትንሽ እንዲሁ ዝቅ እንበል። ቁጥር 22 ህዝቡም አብረው ተነሱባቸው። እነማን ላይ?
እነ ጳውሎስ ላይ ገዢዎቹም ልብሳቸውን ገፈው በበትር ይመቷቸው ዘንድ አዘዙ። በብዙም ከደበደቧቸው በኋላ ወዴት ጣሏቸው ይላል? ወደ ወህኒ ጣሏቸው። ጳውሎስ አስቦበት አይደለም by the way ይሄንን ፕሮግራም የሚካፈለው፣ አቅዶ አይደለም። ፊልጵስዩስ ስናጠና በደንብ እናያለን። አቅዶበት አይደለም፣ ግን worth አያደርግም። ህይወቴ worth አያደርግም። When he thinks of the gospel of Jesus Christ ይሄ ህይወቴ worth አያደርግም። ይደበደባል፣ ይደብድባ እና ተደብድበው ልብሳቸው ተገፎ ቀጥቅጠዋቸው ነው እስር ቤት የገቡት። እና in the middle of the night they were singing a song. What? Yeah, እናንብብ። እንዲጠብቃቸው የወህኒውን ጠባቂ፣ ይችኛዋን text በደንብ ይሉኝ። የወህኒውን ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዚህን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ምን አደረጋቸው? ምን አደረጋቸው? ጣላቸው ነው የሚለው። ጣላቸው፣ እግራቸውንም በግንድ አጣብቆ ጠረቃቸው። መደብደብ የጳውሎስን physical postures አንዳንድ commentaries የመጽሐፍ ቅዱስ ተማሪዎች ሲጠቅሱት የሆነ ረሳ በረሃ የሆነ ሰው ነው ይሉታል። ከ text ኦች አንዳንድ text ኦች ላይ ተነስተው ነው። እና አይኑ ተለቅ ተለቅ ያለ ግን ሞጭሟጫ፣ ይሄ አይኑን የሚያስቸግረው ህመም የሚያስቸግረው አይነት ሰው እንደሆነ ይናገራሉ። እና በጣም ቀጭን ነው እና ትልቅ አፍንጫ አለው ይላሉ አንዳንዶች። እና ቅንድቡ ብዙ ነው ይላሉ ነው። እሺ፣ እና እግሩ bracket ነገር ነው ይባላል። በ7 ወር ነው የተወለደውም ይባላል። ለዛ ነው ጭንጋፍ ነኝ የሚል አይታችኋል። ጳውሎስ ራሱን ጭንጋፍ እያለ ይጠራል። በ7 ወር የተወለደ አይነት ልጅ ነው። እና ይሄን ሰውነት ነው እንግዲህ ምን የደረሰበት፣ ምን ቢገባው ነው ግን ይሄ ሰውዬ? Seriously እኮ ነው የምላችሁ። አቤት ሐዋርያ ምዕራፍ 9፣ ሐዋርያ ምዕራፍ 9 ላይ ይሄን ሰውዬ እኮ የተገናኘው አንድ ብርቱ እጅ አለ። ከዛ ቀን በኋላ እኮ መሆን በቃ አልቻለም። የሆነ somebody ዝም ብሎ መሆን አልቻለም። እንዲያውም በቤተክርስቲያን ታሪክ ውስጥ የክርስቶስ ኢየሱስን footstep ተከትሎ ቤተክርስቲያንን shape ያደረገ ሰው ይባላል። This ጳውሎስ። እና ጠርቀው ጨመሯቸው። ከዛ ይላል ቁጥር 25 ላይ በመንፈቀ ሌሊት፣ መንፈቅ ማለት in the middle of the night ግን ይላል፣ ከላይ በጣም ከባድ ነገር ስለመጣ በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር። Wow! እስረኞችም ያዳምጧቸው ነበር። ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። አሁን ዝማሬዎቻችን actually ብዙ ብዙ accommodate የሚያደርጉት አሁን ያለው ነው። ይሄ መናወጡ ሲያመሰግኑ አይደል? True እኮ ነው። ሲያመሰግኑ ምኑ ተናወጠ? ግን የተናወጠበትን ምክንያት ላሳያችሁ። መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜም ደጆች ሁሉ ተከፈቱ፣ የሁሉም እስራት ተፈታ። Cause ኡ ግን ይህ አይደለም። የ text ኡ ደስ ይላል አይደል? ተፈቱ፣ እስራቸው ተፈታ። ግን የት ነበሩ? አመለጡ አይልም። እንግዲህ የሰሙት ዝማሬ ይሁን ብቻ ምን ሁሉም በሰፈሩ በሰፈሩ ተፈቶ ቆመዋል። እናንብበው። የወህኒውም ጠባቂ ከእንቅልፉ ነቅቶ የወህኒውን ደጆች ተከፍቶ ባየ ጊዜ እስረኞች ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። ያው መገደል አይቀርም ራሴን ብገል ይሻላል አይነት ነው። ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ ያለንና ራስህን ክፉ ነገር እንዳታደርግ ብሎ ጮኸ። መብራትም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል? ዘመሩ። አዎ። እስራት ተፈታ። አዎ። እስረኞች አላመለጡም። አዎ። ለምን ምድር ተናወጠ? ሁለተኛ የፊልጵስዩስ ምዕመን እንዲጨመር ማ ይባላል? ጠባቂው። This much ተፈጥሮ ነው እያነቃነቀ። አዎ ቅድም ያልኳችሁ እኮ ነው። ሊዲያ ጋር ለመምጣት እግዚአብሔር የሄደበት path አስታውሳችሁት? እዚህኛው ሰውዬ ጋር ደግሞ ለመምጣት እግዚአብሔር ምድርን ማነቃነቅ ነበረበት። እኔ እኮ ድነት ምን ያህል important ቢሆን ምድር ተናውጦ እስኪከፈት ድረስ፣ እስራቶች እስኪፈቱ ድረስ መናወጥ ለምን አስፈለገ? ከመልእክቱ በኋላ ድፍታል እድን ዘንድ ምን ማድረግ ይገባኛል? ሃሌሉያ አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ አሉት። ለእርሱና በቤቱም ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። በሌሊትም በዚያች ሰዓት ወስዶ ቁስላቸውን አጠበላቸው። የፊልጵስዩስ ምዕመናት በቃ ይለያሉ። ያችኛዋ ቤቴ ካልገባችሁ ትላለች፣ ይሄኛው ደግሞ let me serve you ቁስላችሁን ልጥረግ ይላል። Next week እና የሚቀጥለው ስናጠና ፊልጵስዩስ የሚታወቁት በዚህ ነው። ብር ሰብስበው ይልካሉ። ለማ? ለጳውሎስ ለአገልግሎት ቢረዳ ምናምን ብለው፣ እንደውም ብር ብቻ አይደለም አፍሮዲጡንም እንልክልሃለን ሰራተኛ የሚያገለግልህ። They are በጣም generous ናቸው እና በእናንተ የጀመረው መልካሙ ስራ እስኪፈጽመው የታመነ እንደሆነ እያለ ይነግራቸዋል። በእነዚህ ሰዎች ነው የጀመረው። የት መልካሙን ስራ ምን በማድረግ ከኔ ጋር ኑር፣ እባክህ በቃ እኛ ቤት ኑሩ፣ ኑ ቁስላችሁን ደግሞ ጠባቂ እኮ ነው። አቤት ወንጌል፣ አቤት ወንጌል! ጠርናፊውን ቁስል ጠራጊ። Seriously ክብር ለመንፈስ ቅዱስ ይሁን። ቁስላቸውን አጠበላቸው። ያን ጊዜም እርሱ ከቤተሰቦቹ ሁሉ ጋር ተጠመቀ። ወደ ቤቱም አውጥቶ ማዕድ አቀረበላቸው። በእግዚአብሔርም ስላመነ ከቤተሰቦቹ ሁሉ ጋር ምን አደረገ? ሐሴት አደረገ። ፊልጵስዩስን ስናጠና ይህችን ቃል ደጋግመን እናያታለን። ሐሴት አደረገ። ማጠቃለያ ለዛሬው introduction ነው። እሺ መልእክቱ ላይ አልመጣም። መልእክቱን በ2 ሳምንት ዋና ዋናዎቹን እናያለን። የዳንበት አመጣጥ እንግዲህ ምናልባት እንትን ወህኒ ያልተናወጠ ይሆናል። እኛ ወደ ጌታ ስንመጣ ግን የተናወጠ ነገር እንዳለ እመኑኝ። ሰምታችሁኛል? Yes። ለዛ ነው መጽሐፍ ቅዱስ አንድ ነፍስ ሲድን ይላል በሰማይ፣ ሉቃስ ላይ እንደዛ ነው የሚለው። በሰማይ ምን ይሆናል? እስቲ አሁን እናንተ እስቲ ደስ ሲላችሁ አጨብጭቡ ብላችሁ የምታጨበጭቡት ጭብጨባ አለ። የመላእክት ደስታ ጩኸትና ጭብጨባ ምን ይመስላችኋል? እሱን ለማወቅ አንድ ጊዜ ኢሳይያስ ምዕራፍ 6 ላይ እግዚአብሔር በተቀደሰ ዙፋኑ ላይ ተቀምጦ አየሁት አለ። ማ? ኢሳይያስ። ከዛ ማንን አየ? መላእክቶች አለ አይደለ? ማን? ኪሩቤልን ያየው? ፊቱን ምን አድርጎ ሸፍኖ አይደል? ይበር ነበር በሁለቱ ምናምን ምናምን ይላል። ከዛ ምን ይላል መጽሐፍ? ታላቅ ምን ሆነ? ጩኸት ሆነ፣ ተንቀጠቀጠ፣ ጭስ ሆነ፣ ቤቱ በጭስ ሞላው አይደል? ከዛ ፈራሁ አለ። በቃ ወየሁልኝ፣ ምን ሲያቀብጠኝ ነው እዚህ ጉባኤ ውስጥ የመጣሁት የሚል ስሜት ያለው ይመስላል ብዬ ፈራሁ፣ የሞተ ሰው ሆንኩኝ፣ ወደኩኝ አለ ኢሳያስ። እና ያስፈራል እላችሁ ነው በአንድም በሌላም። እና ልክ ሰው ልክ እዚህ ሲድን በሰማይ ታላቅ ጩኸት፣ ታላቅ ደስታ ይሆናል። ድነት ለሰዎች ሲመጣ ለኛ ነው simple፣ ምንም አይመስለን። ወንጌል አለመናገር normal የሆነው በፊልጵስዩስ ታሪክ ውስጥ እንዲህ አይደለም። እስር ቤት ተናውጧል። የምድር መንቀጥቀጥ መምጣት ነበረበት አንድ ግለሰብ ለመዳን። ሰምታችሁኛል? ጳውሎስን የሚመስል አንድ አገልጋይ በመንፈስ ቅዱስ እየተመራ በዚህ ሂድ፣ በዚህ ሂድ፣ በዚህ ሂድ ተብሎ ራሱ ኢየሱስ በተገኘበት የአንድ ግለሰብ ልብ ተከፍቷል። ድነት is not a joke። እና ሰማይ ያጸደቀውን ሰማይ የተስማማበት ይሄ የሕይወት ቃል በአፋችሁ ላይ አለ እና ሰልጥኑበት። አሜን አሜን። ምንም ይኸውላችሁ፣ ምንም ለምሳሌ አጠገባችሁ ያለውን ሰው ማንም Mister X Y በሉት፣ classmate ኣችሁ፣ ኢየሱስ ክርስቶስ እኮ ብርሃን ነው፣ ይወድሃል፣ መዳን በሱ ነው ብትለው ምንም አያደርግህም። ቢገፋ ቢገፋ በቦክስ ቢመታህ ነው። ደግሞ አይቻልም። አሁን ይቻላል እንዴ?
ዋሻው ያው publicly አይቻልም፣ ግቢ ውስጥ አውቃለሁ። Dorm ግን ኢየሱስ ክርስቶስ እኮ ያድናል ብትለው በወንድምህን ምንም በቃ ግፋ ቢል ብትጫር ነው። ስቀልድ አትጫሩ። ሰማይ move የሚያደርግበት ጉዳይ ከሆነ እኛን move የማያደርግበት ጉዳይ ምንድን ነው? እንዴ ሁለት ሰው ለማግኘት የሁሉ ያስፈልጋል? ቤንጂ ያስፈልጋል አይመስልም እኮ። ሁለት ሰው የሆነ አገልጋይ ከሆነ ሰፈር ተጠርቶ በመርከብ ተጉዞ ፈልገው ፈልገው ውሃ የሚጠጡ ሰዎችን አግኝቶ አንድ ሰው ለማግኘት መንፈስ ቅዱስ ራሱ ኢየሱስ ወርዶ ጳውሎስ አንድ ሰው፣ ከዛ ደግሞ የሆነ የሆነ ነገር ሆነ፣ ታሰሩ። ገብቷቸዋል። ሟርተኛይቱ ለካ የወጣላት መውጣቱ ብቻ አይደለም መታሰራቸውም cause አለው፣ ምክንያት አለው። ማን ነው ምክንያቱ? ይህ ሰውዬ። ይህ ሁሉ persecution ውስጥ ጳውሎስ ማለፍ ነበረበት። አዎ። ለምን? ጠባቂው እንዲድን። ጳውሎስ እንደዛ ተጠርንፎ ተደብድቦ፣ አዎ worth ያደርጋል። ጳውሎስ እሱ ነው worth ያደርጋል። መደብደቤ፣ መድማቴ፣ መሰቃየቴ worth ያደርጋል ጠባቂውን ካዳነ። አሜን። እስቲ ጩሁና አሜን በሉ። እኔ አልወድም እንደዚህ ማስባል፣ ግን ያስብላል። ጳውሎስ worth ያደርጋል ወይ እንዲህ መሰቃየትህ? ያደርጋል። እግዚአብሔርን እንዲህ ምድር ማናወጥ ማንቀጥቀጥ ያስፈልጋል። አዎ። Mister X እንዲድን፣ አዎ። አይ ቻይና ጌታ ይባርካት። ግልጽ ነው ያወራሁት። ፊልጵስዩስ ገባቻችሁ? ስንት ምዕመን አግኝተናል? እንግዲህ ያቺ ሟርተኛይቱ አባል ትሆን አይሆን define ባይደረግም እነዚህ ግን መዳናቸው በግልጥ ተነግሯል እና ሁለት አባላት አግኝተናል። ፊልጵስዩስ እንዲህ ጀመረች፣ ታሪኳ እንዲህ ነውና ፊልጵስዩስን ስናጠና እነዚህን አውዶች እያስተዋልን ነው ሁለቱን ሳምንት ምንቆየው። ክብር ለኢየሱስ ይሁን። ቆመን እንጸልያለን።